በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች እንደምን ከረማችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? አሜን። አምላካችን ስም የተመሰገነ ይሁን። አንዲት በጣም አጭር ስነ ግጥምን እንደ እግዚአብሔር ፈቃድ እንደሚከተለው እናቀርባለን። መልካሚቱ መንገድ። መልካሚቱ መንገድ የብሉይ የሐዲስ ሥርዓተ ሃይማኖት፣ የነቢያት ትምህርት፣ የሐዋርያት ስብከት፣ የቅዱሳን ታሪክ፣ ገድለ ሰማዕታት፣ የአበው ሊቃውንት ልዩ ትምህርት፣ የቅዱስ ዲዮስቆሮስ፣ የአትናቴዎስ፣ የሰለስቱ ምዕት ፍጹም ምሉእ እምነት ከዓመት እስከ ዓመት የሚነገርባት ፍኖተ ሃይማኖት ሰንበት ትምህርት ቤት ከጠቢባን ይልቅ የሚበልጥ ጥበብን አስተምራችሁ ዘንድ መፍራት እግዚአብሔርን ልጆቼ ኑ ስሙኝ ቃሌን እያለች ዘወትር ጮኻ ትጣራለች፣ የሕይወትን መንገድ ገላልጣ እያሳየች። የወንጌሉ ደወል የስብከት አውድማ ከትውልድ ለትውልድ ዘወትር የሚሰማ በቅጥርሽ ይገኛል ዋ ብሎ ለሰማ። ሀ ግዕዝ ሁ ካዕብ በፊደል ሰሌዳ መልእክተ ዮሐንስ ደግሞም በአቡጊዳ የአእምሮን ጨለማ ከእኛ አስወግዳ ነፍሳችን በኃጢአት እንዳትጎዳ ለሰማያዊ ቤት እንድንሰናዳ ዘውትር ትተጋለች ማድጋዋን ጥዳ። ከልጅነት አንስቶ ከለጋ ማንነት የምታሳድጊ ከወተት ከአጥንት በታላቆች ተግሳጽ ምክር በበረቱት እንደ አስፈላጊነቱ ኩርኩምም አለበት። ታርቆ ለማደግ ልዩ ድንቅ መሰረት የዓለሙ ፈተና የሚመከትባት መልካሚቱ መንገድ ሰንበት ትምህርት ቤት የመንፈስን ሰይፍ የመዳንን ራስ ቁር በወንጌል ትምህርት ትሩፋትና ምግባር በማህበር ጸሎት በወንድማማች ፍቅር አስታውሳ አስታውቃ አስታጥቃ የምታስተምር መልካሚቱ መንገድ ታላቂቱ ሀገር ሰንበት ትምህርት ቤት ናት የምታደርስ ለክብር። በገነት ያሰማው አዳም ሆይ እያለ ሙሉ በኩለሄ ፈጣሪ ሆኖ ሳለ ፍጡሩን ሲፈልግ ወዴት ነህ እያለ ያ የፍቅር ጥሪ ዛሬም ከዚህ አለ። ያን የፍቅር ጥሪ እያስተጋባች ኑ ልጆቼ ስሙኝ በርቱ ትላለች። ስንፍናን ትታችሁ ከጓዳ ገብታችሁ ከሞላው የእውቀት ማዕድ ተቀማምሳችሁ ለስራ ተነሱ ሞፈሩን ይዛችሁ ሰማያዊ ደሞዝ ጌታ እንዲያድላችሁ። እና ወንድሞቼ እና እህቶቼ እና ወገኖቼ በመንገዷ ቆመን በመልካም ጎዳና በቅጽሯ ብንተከል በርትዕቷ ፍና ለነፍሳችን እረፍት እናገኛለንና በሰንበት ትምህርት ቤት ዘወትር እንጽና። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። መዝሙረ ዳዊት ምዕራፍ 33 ቁጥር 11። ወስብሐት ለእግዚአብሔር።